እኔ ከምሬ ነው የምላችሁ፣ እነሼቲ ኮሜዲያን እሸቱ መለሰ በማይበት ሰዓት ላይ ራሱ ዛሬ ትላንትና ያሳየው ቪዲዮ ማለት ነው ሰቆጣ ላይ በጣም ነው የሚያሳዝኑት። ስለዚህ ማለት ነው እኔ ሰው ዩቲዩብ ላይ ከፍቼ እንደነሱ ማለት ነው ሰው መርዳት ነው የምፈልገው። በነገራችን ላይ ግን ማለት ነው በርች በሉኝ። ስለዚህ ቻናሌን አሳድጉልኝ። እግዚአብሔር እንደፈቀደ አሳካዋለሁ፣ እርግጠኛ ነኝ። ምንም ነገር የለኝም። ጤንነት የሙሉ ጤንነት ይስጠኝ። ወደ ሀገሬ ብቻ ነው መግባት የምፈልገው። ስለዚህ አሁን እዛ ሀገር ላይ ልብስ ሞልቶናል። ሳውዲ አረቢያ ላይ 100 ብር ብንይዝ ሶስት አራት ልብስ አንገዛም። ያንን ገዝተን ግን ካርጎ ብናደርግ፣ ብቻዬን አልችልም፣ ግን ብዙዎቻችን ሶስት አራት ሻንጣ ብናደርግ ግማሽ ተፈናቃይ እናለብስ ነበረ። ለእኛም ጽድቅ ነበረ። በሰላም ወደ ሀገራችሁ ይመልሷችሁ ማለት ራሱ ለእኛ ትልቅ ተስፋ ነው። አይደለም እንዲህ ወገኖቼ? ግን ቻናሌ like፣ subscribe አድርጉ ወገኖች፣ አብሽሩ። አሞኛል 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 በጠና መድኃኒት የሩቅ ነው፣ በቅርብ አይገኝም፣ በቅርብ አይገኝም፣ በቅርብ አይገኝም። ሰላም ሰላም ወገኖች፣ እንዴት ናችሁ? ሰላማችሁ ብዝት ይበል። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እግዚአብሔር ፍቅር ነው የሚለውን channel subscribe like አድርጉልኝ። እሙ ፍቅር የሚለው ስለተዘጋብኝ ነው። ስለዚህ እውነት ነው የምላችሁ like፣ subscribe፣ share ሳታደርጉ እንዳታልፉ ውዶች። ለምን ማደግ ስለምፈልግ መስራት ስለምፈልግ ነው የከፈኩት፣ ልጫወትበት አይደለም። ስለዚህ ከእግዚአብሔር ጋር ማለት ነው ሁሉን ነገር ደግሞ እንደሚያደርግልኝ ይዘገያል እንጂ ሁሉም ነገር ይሆናል ብዬ ነው የማስበው እኔ ማለት ነው። ስለዚህ እንደዚህ ነው። እኛ ጥሩ ከሆነን፣ እኛ ይሄን ለማሸጋገር ከፈለግን፣ እኛ ይሄን ለማድረግ ከቻልን ጥሩ ትውልድ እኮ እንፈጥራለን። ያለንበትን ትውልድ ረስተን ለልጆቻችን ጥሩ ጥሩ ነገሮች አስተምር የምናልፍበት ነው። መረዳዳትን እኛ ኢትዮጵያውያን ድሮንም በመረዳዳት ነው። አንዳንድ ሰው ላይ ያለውን ነገር ለመቅረፍ ደግሞ ብዙ ነገር ነው። በዚህ በኩል እኮ ይሄ ይሆናል፣ በዚህ በኩል እኮ ይሄ ይሆናል ብሎ ሳይሆን ማድረግ ያለብን፣ አዎ እንደዚህ እኮ ብናደርገው እኔ በአንድ ቦታ ላይ ይህን መቅረፍ እችላለሁ ብለን እኛ በየግላችን ማሰብ ይኖርብናል። ምክንያቱም ያን ሀሳብ ማለት ነው ጠቅላላ አድርገን ወደ አንድ ግለሰብ ስናወጣው የሀሳብ ተመካክረው አንድ ነገር ሊሆንበት ይችላል። አሁን ምሳሌ እኛ ጋር አለ። ብዙ እናቶች በምንድን ነው የሚሞቱት? ብዙ ህፃናት፣ ነፍሰ ጡሮች፣ አዛውንቶች በብር እጦት ነው የሚሞቱት ብዙዎቹ ማለት ነው። በሰዓቱ ሳይሄዱ አንዳንድ ሰው አሁን ጤፍ አንስቶ ሸጦ ይሆናል፣ ወይም ገብስ ሸጦ ይሆናል፣ ወይም ማሽላ ሸጦ ይሆናል ሐኪም ቤት የሚገቡበት ምክንያታቸው ማለት ነው። ስለዚህ ለምንድን ነው እጃቸው ላይ ብር የላቸውም ብዙዎች የገጠር ሰዎች ማለት ነው። ብዙ ድንገት ልጅ ልታመባቸው ይችላል። ድንገት እናታቸው ልትታመም ይችላል። ያንን ሸጬ ነገ ሸጬ ወይም ቅዳሜ ሸጬ እሰጥሃለሁ እና ብር ሲያበድር እናቴ ታማለች ሲባል አስብ። ያ ሰው ደግሞ ያው አርሶ አደር ነው፣ ምንም ነገር ሊል ይችላል። አርሶ አደር ነው። እኔ አርሶ አደር ልጅ ነኝ። እውነቱን ልንገራችሁ፣ እኪሳቸው ከ100 ብር የበለጠ አያስቀምጡም አርሶ አደር። አረም ያሳርሙ ሲሆኑ እህል ሸጠው ነው። አንድ ነገር ሲያደርጉ እህል ሸጠው ነው። እህል ገዝተው አይበሉም በመሰረቱ። ግን አንድ ነገር ሲፈልጉ ሐኪም ቤት ሲሄዱ እህል ሸጠው ነው እንጂ ገቢ ነገር የላቸውም። ስለዚህ እኛ ወጣቶች ደግሞ ምን ማድረግ እንችላለን? እኔ ሀሳቤ ሀገሬ ላይ ስገባ እዛ ሀገር ሆኜ አይደለም፣ እግዚአብሔር እንደፈቀደ ወደ ሀገሬ መግባት እፈልጋለሁ። ገብቼ ግን የማደርገውን ነገር ላማክራችሁ። እኔ አንድም ሕፃን በገንዘብ ምክንያት እንድትሞት አልፈልግም። አንድም ነፍሰ ጡር በገንዘብ ምክንያት ሕክምና ሳታገኝ ቀርታ፣ አንድም አዛውንት በቃ እማማ ብለን የምንጠራቸው መርቀው የሚሰዱን እነማን ናቸው? እናቶቻችን ናቸው አይደለም? ይህን እንዳይደረግ አሁን ድርጅት አንድ ሰው ሲሞት ነው ድርጅት ላይ የቅሬ ድርጅት ይባላል በእኛ፣ ሁሉም በየሀገሩ ስም አላቸው። እዚያ ላይ አሁን አንድ ሰው ሲሞት በሴት እድር ይሄን ያህል ትሰጣለች፣ በወንድ እድር ይሄን ያህል ይባላል። ይሄ ምንም ጥቅም የለውም ብዬ ነው የማስበው። በነገራችን ላይ ለምንድን ነው ብትለው ያ ሰውዬ ታሞ አልጋው ላይ ብንደርስለት፣ ያቺ ሴትዮ ታማ አልጋዋ ላይ ብንደርስላት ብዙ ለውጥ ይመጣል። ትታከማለች፣ ልትድን ትችላለች፣ ትውልድ ልትተካ ትችላለች። እና ይህ ሀሳብ በልቤ ነው ያለኝ። አንድ ማላሚ ዩቲዩብ ላይ መክፈት የፈለኩ ምክንያት ሀገሬ ላይ ገብቼ ይህን ድርጅት ማቋቋም እፈልጋለሁ። ምክንያቱም በወር 10 10 ብር፣ 20 20 ብር ከዛ ከአካባቢ ድርጅት ላይ ብናጠራቅምና ባለሀብቶች ደግሞ ቢረዱን ባጀቱ ከፍ ቢል አንድ ሰው ብትታመም እህል ሸጬ ላሳክም፣ እንደዚህ ያህል ፍየል ሸጬ ላድርግ አይልም። አርሶ አደር አሁን ፍየል ሸጦ እህል ሸጦ ነው አንድ ሰው። ያን ደግሞ የሚያበድረው ሰው አይገኝም።
ስለዚህ ይሄን ድርጅት በየወሩ እንደ ወር ገቢ ብናደርግና ብናደራጀው አንድም እናት አንድም ወላጅ ልትሞትብን አንቺ አይችልም ማለት ነው። ትውልድን መተካት እንችላለን። እና ተነስተን በሽታቸው ከባሰበት በኋላ እርዱን ብንል ውጤቱ ጉዳት ነው የሚመጣው። እና በጣም ስለሆነ እኔ አንድ ሀሳቤ ዩቲዩብ ሀሳብ ይህንን ማድረግ ነው ፈልገው። እግዚአብሔር እንደፈቀደ ደግሞ እንደ ቅድስት ድንግል ማርያም ላይ ኃይል ደግሞ አደርገዋለሁ ብዬ ነው የማስበው። ለምን እናንተም እርዱኝ፣ subscribe like አድርጉኝ፣ አብሽሩ፣ ሁሉም ነገር አድርገዋለሁ። ለምን አንድም ህፃን በቃ ይህን እናድርግና ይህን ሸጠን አስቡ። የገጠር ሰዎች ናቸው፣ ገጠር ላይ ነው ገበሬው አርሶ በሰላም ካልመጣ የከተማው ነዋሪ እንትን አይልም፣ ከየት አምጥቶ ሸምቶ ይበላው። ስለዚህ የኛ የገበሬው ነዋሪ ገጠራማው ላይ አርሶ አሙርቶ አይዶ ወቅቶ ሲያመጣ ነው ገበያው ራሱ የሚያውቀው። በእኛ ሆነ አለ ገበያ የከሌ የምናት ሲያገር እህል ሲገባ ገበያው ያምራል ይጠግባል ይባላል። ስለዚህ ይሄ እንደዚህ አይነት ድርጅት ቢከፈት የወር ገቢ የቅሬ ድርጅት ተብሎ ከሚከፈት የታመመ መርጃ ቢታመሙ አንድ እናት በገንዘብ እጥረት እንዳትሞት ብሎ ድርጅት ቢከፈት አገራችን ላይ ቢከፈት በየአካባቢው በየድርጅቱ አሁን እኔ ስመጣ 78 ሰዎች ነበሩ እኛ ክልል ላይ እኛ አካባቢ ላይ ቅሬ ያለው አንድ ቤተ ክርስቲያን ውስጥ ሳይሆን አንድ ቤተ ክርስቲያን ብዙ ነው። አሁን ራሱ ወጣቱ እያገባ አንድ ወጣት ካገባ ቅልጥ ወደ ድርጅት ነው የሚገባው። አንድ ሴት ልጅ 17 ዓመት ከሆነች ወደ ሴት ማህበራዊ ነው የምትገባው በእኛ ማለት ነው። እኔ በሰሜን ሸዋ ውስጥ ነው ያደግኩት። ስለዚህ ይሄን ደግሞ ብናደርገው እኛ ካደረግንበት ላይ 20 ብር 10 ብር በየወሩ ወይም ደግሞ በየ15 ቀኑ ብንቆጥብ ከሁላችንም ኪስ ቢወጣ እስኪ ማን ይሙት ሁላችንም አንድ ሰው ማሳከም ያቅተናል? አንድ በሽተኛ ሰው በአስቸኳይ ወር ሐኪም ቤት ሄደን ማሳከም ያቅተናል? አያቅተንም። ግን አንድ ሰው ኩላሊትም ሆነ የልብ ድካምም ሆነ ሁሉንም ሆነ ተደከመ በኋላ ነው ህዝብ ፊት የሚወጣው። ህዝብ ፊት ታይወጣ በፊት እኛ ብንደርስለት የአካባቢው ሰው እንደዚህ አይነት ድርጅት ብናደርግ አንደርስም። አንድ ሰው ማዳን ቀላል ነው። አንድ ህፃን ማዳን ቀላል ነገር ነው። ትውልድን እኮ እንተካለን። አንድ ነፍስ አባት ነገ ጠዋት ለእኛ ሽማግሌ ሆኖ ይቆምልናል። አባ ብለን ስንጠራው ራሱ ደስ ይለናል። እኔ በነገራችን ላይ ልንገራችሁ ማቸው እከሌ እኮ ሞቷል፣ እከሌ አባ ብሎ እኮ ሞተ ሲል ማለት ነው እኔ ወደ ሀገር መግባት አንዳንድ ጊዜ ያስጠላኛል። ምክንያቱም ምንድን ነው የሀገር ሽማግሌዎች የሉም። በቃ ምን እኮ ነው ማታ መማቸው ጠዋት ሞቱ። በዛን ሰዓት ላይስ የሕክምና ጉድለት ከሆነ ደግሞ ሕክምና ሳያገኙ በመቅረታቸው ቢሆን የገንዘብ እጥረት ነው። ምን ሸጬ ነው? ቆይሲ እንዲህ እናድርግና እንውሰዳቸው፣ ቆይሲ እንደዚህ እናድርግና ነገ ይዘናቸው እንወርዳለን። በቃ ይህን ሰሞን ይታከማሉ። በጎማ አላሉ፣ በጎማ አላደሩ፣ አራሟቸዋል። ሐኪም ቤት ሞከራቸው አንድ ብር የለኝ ይባላል። ይሄ ደግሞ የኛ የግለሰቡ ስህተት ነው። ይህን ብናደርግ ኖሮ በጣም ሀገራችን ላይ ድህነት አይመጣም፣ የሰው በየጊዜው አይጨምርም። ለምን ቶሎ ደረስንላቸው። ቶሎ ሐኪም ቤት ሄዶ የሚታከሙ ማንኛው ግለሰብ እንደሆነ ታውቃላችሁ። ጥሩ ነገር ያለው በቃ ወር ከተማ ነገር ያለው ነው። የገጠሩ ህብረተሰብ ሙሉ በሙሉ እያለቀ ነው ያለው፣ ሙሉ በሙሉ። ስለዚህ እኔ አንድ ሀሳቤ ይህ ነው የምነግራችሁ እንድታበራታችሁ ነው። አይዞሽ ሀገር ላይ ስትገቢ ደግሞ ተጎንሽ ነኝ እንድትሉኝ ነው። ስለዚህ ማድረግ አድርጎ ማሳየት ነው የምፈልገው ከተፈጣሪ ጋር ጤንነት ይስጠኝ እንጂ ማለት ነው። ብዙ ሰዎች ናቸው በገጠራማ ሀገር ቦታው ላይ እየሞቱ ያሉት። በምን በቃ ሐኪም ቤት እኮ ሄዳ ቢሆን እቴዋ እንትና እኮ የሞተችው በልብ ህመም ነው። እቴዋ እኮ የሞተችው ምች እንደዛ አድርጓ ነው። የምች መርፌ ወግታ ቢሆን እኮ አትሞትም ነበር። ብዙ ጸጸት አለ። አሳክመናቸው እንኳን ቢሞቱ ጸጸት ውስጥ አንገባም። አሁን በየሚዲያው የምናለቅሰው ልጄ እንደዚህ እኮ ነበር፣ ልጄ ይሄን ያህል ሐኪም ቤት ሞክራሻቸው አልሞከርኳት። ምክንያቱ ምንድን ነው? የአቅም ጉዳይ ነው። ለምንድን ነው? ብቻዋን ስለማትችል ነው። እንግዲህ ያቺ ሴትዮ በየወሩ ተገዳ 5 ብር 10 ብር የምትጥል ብትሆን ማለት ነው ከአንድ ብርቱ ሁለት መድኃኒቱ አንድ ድርጅት ውስጥ እስከ 80 እስከ 70 እስከ 100 ሰው አለ። 100 በ10 አስቡት በወር ይሄን ያህል ወይም በ15 ቀን ከሆነ አንድ ባለሀብት ደግሞ ቢያንስ 10 20 ሺህ ብር ቢሰጥ ደህና ሰው ያለው ቢሰጥ፣ ያ ብር ቢቀመጥ፣ አስቡ። አንድ ሽማግሌ ሲታመም ወይም አንድ እናት ስትታመም ያ ብር ስላለ አትጨነቅም። በደስታ ይዘህ ወደ ሐኪም ቤት ሄደህ ከእግዚአብሔር ተታች ያለው ማን ያለው? እግዚአብሔር አምላካችን ብቻ ነው ያለው። ስለዚህ ከሱ ኃይል ማሳከም እንችላለን ማለት ነው። እኔ የምልህ ይሄን ብቻ ነው ከፈጣሪ ጋር ማለት ነው። ከእግዚአብሔር ጋር ይሄን ብቻ ነው የምለው። እና ወገኖቼ እኛ ይሄን ማድረግ የምንችለውን አንዳንድ ነገር ሁሉን ነገር ማድረግ አለብን። እና ነው ወረቀ ነብ እየሰራ ነው ወገኖቼ፣ ነው እንስራ ወረቀ ነብ። ያንን ጊዜ ረመዳን እየደረሰ ነው። የኔ ሳምንት አርብ ይሁን ነው። የኛ ደግሞ አምስተኛው ነገ እሑድ ይገባል ማለት ነው። አምስተኛው የጾም እንትናችን የኦርቶዶክስ ተዋሕዶ እምነት ተከታዮች ለአምስተኛው እክለ ጾም እንኳን አደረሳችሁ የሚባለው ከፈጣሪ ጋር ነው። ሁላችንም መተግበር ነው። እኔ ይሄ ሀሳብ አለኝ። ዩቲዩብ የምከፍትበት አንዱ ሀሳብ በዚህ ውስጥ አንድ ጋር እንድሰራበት የተጎዱ ልጆችን መርዳት። በቃ እነ እሸቱ መለሰን በማይበት ሰዓት ላይ ምን ያህል ደስታ እንዳለ ልነግራችሁ አልችልም። እውነቴን ነው የምነግራችሁ። በቃ አንድ እናት በረዱ ሰዓት ላይ እኔ ደስ ነው የሚለኝ። አሁን ራሱ ማለት ነው የሚያሰባስብልኝና ሰው ባገኝ እዚህ ሀገር ላለ ነው ማለት ነው። ብዙ ልብስ ሞልቶናል። ሄደን በ10 በ20 ብር ነው የምንገዛው። 300 400 ብር ብናጠራቅምና ብናወጣ፣ 100 100 ብር ብናወጣ በ100 ብር ሶስት ቢጃማ እንገዛለን። ስለዚህ ይህን ራሱ አድርገን ወደ ሀገር ካርጎ ብናደርግ ከምሬ ነው የምላችሁ። ሰቆጣ ላይ እንደዛ የተበተኑት ህፃናት ራሱ ልብስ እንዲሁ በላያቸው ላይ ልብስ ጣል አድርገውበት ይሞቱ። እንደዛ ሲሆኑ እኔ አላቅም። እኔ ውንትን የለኝም ከምነግራችሁ በላይ።